የከበረ ሰላምታችን በያላችሁበት ድረስ ሰላም፣ ፍቅር፣ ጤና ለሁላችሁ። በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችን ለምትከታተሉ ውድ አድማጮቻችን በሙሉ አስቀድመን ወደ እናንተ ይድረስ ብለናል። ከቃል ስፖርት የዜናው ቻናላችንም ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ ተገኘን። 1000 like ያስፈልገናል። እናንተ ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ደግሞ የ like ምልክቷን በመጫን እንድታበረታቱን በአክብሮት ጋበዝን። በቆይታችን የዝውውር መስኮቱም እንግዲህ August 30 ይዘጋል። Almost የ4 ቀናት ዕድሜ ያህል ብቻ ቀርቶታል ማለት ነው። ውድ ቤተሰቦቻችን፣ በእነኚህ በቀሩት የዝውውር ቀናት ውስጥ የሚፈጸሙ ትልልቅ ዝውውሮች አሉ፣ የተጠናቀቁም ዝውውሮች አሉ። ሲጠበቁ የነበሩ እናንተ የምትደግፏቸው ክለቦች በዝውውር መስኮቱ ከምን ደረሱም በመረጃችን እናካተነላችኋል። በተወዳጁም የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር ከተካሄዱ በኋላ አነጋጋሪ የነበሩ ጉዳዮችና በየክለቦቹ ያገኘናቸውን ዕለታዊ የቡድን ዜናዎች እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ እናንተ የምትደግፏቸው ትልልቅ ክለቦችንም መረጃ በዚህኛው የስፖርት ክፍለ ጊዜም አካተንላችኋል። በአውሮፓ ትልልቅ ሊጎችም እየተካሄዱ እንደሆነ ይታወቃል። ከፕሪሚየር ሊግ በተጨማሪም ሌሎቹንም ትልልቅ ክለቦች የተመለከቱ እንደዚሁ መረጃዎችን በዚህኛውም የስፖርት ክፍለ ጊዜያችን ከኛ ጋር ስትቆዩ የምታደምጡ ይሆናል። ከቃል ስፖርት የዜናው ቻናላችን ጋር እስከ ፕሮግራማችን ፍጻሜ መልካም ቆይታ እየተመኘን እናንተ ውድ አድማጮቻችን ደግሞ አብራችሁን ስትቆዩ like በማድረግ እንድታበረታቱን በአክብሮት እንጋብዛለን። የሀሳብ መስጫ ሳጥናችን ላይ ሳምንታችሁ እንዴት ተጠናቀቀም? ቅዳሜ እሁድ ምን ይመስል ነበረ? ስሜታችሁን ልታጋሩን ትችላላችሁ። ቡድኖቻችሁ በቀሩት ቀናት ማንን ወደምትደግፉት ክለብ ወይም ደግሞ ቡድኖቻችሁ ማንን ቢያስፈርሙ በቀጣይ የፕሪሚየር ሊግ ሊሆን ይችላል ወይም ሌሎች የአውሮፓ ክለቦች ከሆኑ በሊጎቹ ላይ ትልልቅ ውጤት ለማስመዝገብ ክለባችሁ ማንን ቢያመጣ ተሻላችሁ? የሀሳብ መስጫ ሳጥናችን ላይ እንደዚሁ እያጋራችሁን እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ዛሬም የሊግ ጨዋታዎች ይደረጋሉ በጣሊያንና በስፔን። በስፔን ላሊጋ ምሽት 4 ሰዓት ቪላሪያል ከሴልታ ቪጎ ሲጫወቱ፣ በጣሊያን ሴሬ ምሽት 1 ሰዓት ከ30 ካግላሪ ከኮሞ ይጫወታሉ። የሴስክ ፋብሬጋስ ቡድን ሲጫወት ማየት ካሻችሁ ምሽት 1 ሰዓት ከ30 በኢትዮጵያን አቆጣጠር ይደረጋል። ምሽት 3 ሰዓት ከ45 ደግሞ ቬሮና ከዩቬንቱስ ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። ዛሬ የሚደረጉ ትልልቅ ጨዋታዎች እነኚህ ናቸው። በአውሮፓ መድረክ የዝውውር መረጃዎችን እናስቀድም። በባርሴሎና ቤት ብዙ ተጠብቆ ነበር ማይክል ፌ፣ ነገር ግን የተጠበቀውን ያክል አልሆነም። ታዲያ ተጫዋቹ አሁን ለፍራንስ ሊግ ተሳታፊው ቡድን ስታድ ሬንስ በ10 ሚሊዮን ዩሮ ተሽጧል። እስከ 2028 በዛው መቆየት ይችላል ማለት ነው። ተጫዋቹን ግን ሲሸጡት በባርሴሎና በኩል አንድ የተካተተው አንቀጽ ምንድን ነው? ተጫዋቹ መሸጫው አንቀጽ ላይ ባርሴሎናዎች ወደፊት ሽያጩ ላይ ገቢ ያገኛሉ። በተጨማሪም ደግሞ መልሶ የመግዛት አማራጭ ለባርሴሎና ተትቶላቸዋል። ከሌሎቹ ክለቦች ባርሴሎና ሙሉ ለሙሉ ከተጫዋቹ ቁጥጥር መውጣት እንደማይፈልጉ ይታወቃል። በርካታ ፈላጊዎች ቢኖሩትም በዚህ ምክንያት ነበረ ባርሴሎና ዝውውሩን አዘግይቶት የነበረው። ሌላኛው እዛው ባርሴሎና ቤት አሌክስ ቬሌ አዲስ ኮንትራት በባርሴሎና ቤት ማለትም እስከ 2026 የሚያቆየውን ፈርሟል። ከዛ ሴልቲክን በውሰት ይቀላቀላል። የአንድ ዓመት ኮንትራቱን እንግዲህ አራዝመዋል በነፃ ላለማጣት ሲሉ በቃል ደረጃም ከስምምነት መድረሳቸውን ሞንዶ ዲፖርቲቮ አስነብቧል። ሴልቲኮች የወረቀት ስራዎችን እንግዲህ እየሰሩ ነው ተብሏል። ያው በእነኚህ በቀሩት ቀናት ውስጥ የሚፈጸመው ሌላኛው ዝውውር ይሆናል። መረጃውን ፋብሪዚዮ ሮማኖን በፊት ገጹ ላይ አጋርቶታል። ከቪኒሺየስ ጁኒየር ጋር በተያያዘ ESPN ይዞት የወጣው አንድ መረጃ ቪኒሺየስ ጁኒየር በዚህ ዓመት ከክለቡ ጋር 100% እንደሚቆይና በቀሩት ቀናት ክለቡን እንደማይለቅ አረጋግጧል። ነገር ግን በሚቀጥለው ክረምት ላይ ምናልባት አዲስ ነገር ሊኖር ይችላል ብሏል። በተለይም ከሳውዲ አረቢያ ጋር በተያያዘም ተጫዋቹ በስፋት ስሙ ሲያያዝ እንደነበረ እናስታውሳለን። ነገር ግን በዚህ ክረምት ሳይሆን በሚቀጥለው ክረምት ምናልባትም በሪያል ማድሪድ ቤት አሁን ላይ የሚያገኘው ደቂቃና የሚፈጠሩ ነገሮችን ካየ በኋላ ውሳኔው ላይ አዲስ ነገር ሊኖር ይችላል ብለዋል። ESPN በፊት ገጹ ላይ ይዞት የወጣው መረጃ መሰረት የቲያጎ ሞታው ዩቬንቱስ ዛሬ ጨዋታ እንዳለበት ይታወቃል። ቡድኑ በአዲስ መልክ እያዋቀሩት ይገኛሉ። እንግዲህ አዲስ አጥቂ ያስፈርመዋል። ያው ፌዴሪኮ ኪዬዛ እንደማይፈልጉት ካስታወቁ በኋላ የፊዮሬንቲናውን የፊት መስመር አጥቂ ጎንዛሌዝን ከፊዮሬንቲና በ1 ዓመት የውሰት ውልና በዓመቱ መጨረሻ ላይ በ38 ሚሊዮን ዩሮ የመግዛት ግዴታ ባካተተ ውል ለሚቀጥሉት ዓመታት እንግዲህ በዩቬንቱስ እንደሚጫወት ተረጋግጧል ማለት ነው። የፍሬድሪኮ ኬዛ ምትክ ኒኮላ ጎንዛሌዝ መሆኑ ተረጋግጧል ማለት ነው። በዩቬንቱስ በኩል እዛው ሴሪኤ ላይ ቆይተን የመጀመሪያውን ጨዋታ አልተሳካለትም ነበረ። ነገር ግን ትላንትና ወደ ድል ተመልሷል። በጣሊያን ሴሪኤ ሁለተኛ ሳምንት መርሃ ግብር ናፖሊ ቦሎኛን 3-0 በሆነ ውጤት ሲያሸንፍ ሮማ በኢምፖሊ 2-1 ተሸንፏል። በጣም ያልተጠበቀ ውጤት ነው። የናፖሊን የማሸነፊያ ግቦች ዲ ሎሬንዜ፣ ክቫርትስኬሊያን እና ጆቫኒ ሲሞነ ከመረብ ማሳረፍ ችለዋል። እንግዲህ ቀጣዩ ጨዋታቸውን ደግሞ ናፖሊ ከፓርማ ጋር ነው የሚያደርጉት። በሮማና በኢምፖሊ መካከል በነበረው ጨዋታ ኢምፖሊ ድል ሲያደርጉ ሮማን ሲረቱ የማሸነፊያ ግቦቹን ጊያሲና ኮሎምቦ ሲያስቆጥሩ ሮማን ከሽንፈት ያልታደገች ግብ ሾሞሮዶቭ ነበረ ማስቆጠር የቻለው። ሮማ በታሪኩ ለመጀመሪያ ጊዜ በሜዳው በኢምፖሊም ሽንፈት ገጥሞታል። ቀጣይም ከዩቬንቱስ ጋር ሮማ ጨዋታውን እንደዚሁ የሚያደርግ ነው የሚሆነው። ናፖሊን ካነሳን አልሂላል ለቪክተር ኦስሜን 65 ሚሊዮን ዩሮ የበለጠ የመጀመሪያ የዝውውር ጥያቄ ለናፖሊ ልከዋል። ናፖሊ ለመሸጥ ዝግጁ ናቸው ተብሏል። ለየትኛውም ክለብ ለመሸጥ ዝግጁ ናቸው። የተወሰነ የ add ወይም ደግሞ የተጨማሪ ክፍያዎችን ብቻ ይጠይቃሉ። 65 ሚሊዮን ዩሮ ላይ በተጫዋቹ በኩል የተደረሰ ምንም ስምምነት የለም። ኦስሜን ሌሎች አማራጮችን ከግምት ያስገባል። በተጨማሪም ለውሰት ዝውውር ፈቃደኛ አይደለም ተብሏል። ለመረጃው የፋብሪዞ ሮማኖ ነው። ተጫዋቹም እንግዲህ በባለፈው ክረምት የ2024 የዝውውር ክረምት ላይ የፈጸመው ስህተት፣ በተለይም ኮንትራቱን ማራዘሙ በናፖሊ ቤት፣ አሁን ተጫዋቹ ለማይፈልገው ሊግ በአውሮፓ ያው መጫወት እየቻለ፣ በትልቅ ደረጃ መጫወት እየቻለ በማይፈልገው ሊግ ሳውዲ አረቢያ እንዲጫወትም ሊያስገድደው ይችላል ተብሏል። በአውሮፓ ውስጥ እንዳይጫወት እንግዲህ ባለፈው በናፖሊ ያራዘመው ኮንትራት የውል ማፍረሻውን በጣም ሰቅሎታል። ሳምንታዊ ደሞዙ ደግሞ ሌላ ትልቁ ጣጣ ሆኗል። በፕሪሚየር ሊጉ እንደ አርሰናልና እንደ ቼልሲ ያሉ ክለቦች ተጫዋቹን ለማስፈረም ትልቅ ፍላጎት እንደነበራቸውም የማይዘነጋ ነው። ከፓሪስ ሰን ጀርሜን ጋር በተጫዋቹ በኩል ከስምምነት ቢደረስም በናፖሊ በኩል ከስምምነት አለመደረሱን ተከትሎ የከሸፈ ዝውውር እንደሆነ ይታወቃል። ለማንኛውም በቀጣይም አልሂላል እና በናፖሊ መካከል ድርድሩ ሲቀጥል የቪክተር ኦስሜን ደግሞ ውሳኔ በትልቁ ይጠበቃል። ትላንትና ፍሬድሪኮ ዴ ፓውል ሳንቶስ ወይም በተለምዶ ፍሬድ እንግዲህ በእግር ኳስ ሕይወቱ ለመጀመሪያ ጊዜ በፌነርባቼ ሀትሪክ ሰርቷል። በዩናይትድ ሁለት ግቦችን አስቆጥሮ እናውቃለን፣ ግን ሀትሪክ ሲሰራ አልተመለከትነውም። የቀድሞ አሰልጣኙ ጆዜ ሞሪኒዮ ጋር ይገኛል። ትላንትና ፌነርባቼ 5-0 ሲያሸንፍ ይህ ተጫዋች እንግዲህ ፍሬድ ሶስት ግቦችን በማስቆጠር በእግር ኳስ ሕይወቱ ለመጀመሪያ ጊዜ ሀትሪክ ሰርቷል። አለን ሳንቲ ማክሲመን ሁለተኛዋን ግብ ሲያስቆጥር assist ያደረገለት ነበር። በጣም አስደናቂ assist በውሰት እንዳመጡት ይታወቃል። ይህንንም ተጫዋች ጆዜ ሞሪኒዮ ትላንትና እጅግ እጅግ በጣም ደስተኛ ሆነው ሲስቁ የተመለከትንበት ጨዋታ ነበር። ከፍሬድም ጋር በተመሳሳይ ደስታቸውን የገለጹበት መንገድ ልዩ ነበረም። የቀድሞ ዩናይትድ ተጫዋች ፍሬድ ሀትሪክ ሰርቷል። ሌላኛው የቀድሞ የማንቸስተር ዩናይትድ ተጫዋች ማሰን ግሪንውድም እጅግ በጣም አስደናቂ ጊዜ በማርሴ ቤት እያሳለፈ ነው። ሁለተኛ ጨዋታውን አድርጓል ለማርሴ በነጥብ ጨዋታ በፍራንስ ሊግ በሁለት ጨዋታ ሶስተኛ ግቡ ላይ ደርሷል። በጣም አስደናቂ ቁጥር ነው። በአቋም መፈተሻ ጨዋታ ካስታወሳችሁ በሁለት ጨዋታ አራት የግብ አስተዋጽኦ ነበረውና በሊጉ ደግሞ ሶስት ግቦችን ማስቆጠር ችሏል። ምናልባት ለዩናይትድ ትልቅ እጦት ሊሆን የሚችል ተጫዋች እንደሆነ አሁንም እያሳየ ነው። በሄታፌ አሳይቷል። አሁን ደግሞ በማርሴ እያሳየ ነው። ለማንኛውም የቀድሞ ዩናይትድ ተጫዋቾች ፍሬድ ሃትሪክ እንዲሁም ሜሰን ግሪንውድ ደግሞ በሁለት ጨዋታ ሶስተኛ ግባቸው ላይ መድረሳቸውን ጠቆምናችሁ። ጆዋ ኔቬዝ ያሁኑ ፓሪሰን ጀርሜን የአማካይ ስፍራ ተጫዋች በጣም አስደናቂ ጊዜን እያሳለፈ ነው። በዚህ ሳምንት እንኳን ሁለት assist ማድረጉ ይታወቃል። ክርስቲያኖ ሮናልዶም እንግዲህ ቀንደኛ አድናቂውና እሱን እያየ ማደጉን ጠቅሶ በ2004 የአውሮፓ ዋንጫ ተጫውቷል። እኔ በዛ ጊዜ ለመጫወት ቀርቶ አልተወለድኩም ነበር ያለው ጆዋ ኔቬዝ አሁን ከክርስቲያኖ ሮናልዶ ጎን መጫወቴ ለእኔ ትልቅ እድል ነው፣ በእግር ኳስ ሕይወቴም ላይ ለውጡ ነው ሲል ተደምጧል። እንደ አርአያውም እንደሚቆጥረው ነው ጆዋ ኔቬዝ ያስታወቀው። ሰሞኑን ትልቅ ውዳሴን እያስተናገደ ነው ጆዋ ኔቬዝ።
በተለይም ከቤኔፊካ ወደ ፓሪሰን ጀርሜን ከመጣ በኋላ መሀል ሜዳው ላይ የፈጠረው ተጽዕኖ ትልቅ ትልቅ የሚባል መሆኑን የተመለከትንበት ነው። ፓውሎ ዲባላ ያው ጥያቄውን ውድቅ ማድረጉን በምሽት የስፖርት ክፍለ ጊዜያችን አድርሰናችሁ ነበር። የሳውዲን በ3 ዓመት 75 ሚሊዮን ዩሮ። ሰዎች ስለ ገንዘብ ብቻ ያስባሉ፣ ነገር ግን እኔ ቤተሰቤን፣ ባለቤቴን፣ የምኖርበትን ከተማ፣ የምጫወትበትን ቡድንና ብሔራዊ ቡድን ጥሪ ከግምት ውስጥ አስገባለሁ። ለዛም ነው ዝውውሩን ውድቅ ያደረግኩት ብሏል። Almost በመጀመሪያ ሳምንት የወጡት መረጃዎች ግን ፓውሎ ዲባላ ከስምምነት ለመድረስ መቃረቡን ነበረ። እንግዲህ ጥሩ የሚባል ድርድር አድርገው ነበረ፣ ግን በስተመጨረሻም ጥያቄውን ውድቅ አድርጎታል። ትላንትና አትሌቲኮ ማድሪዶች የአምናውን ክስተት ጂሮናን 3-0 ረትተዋል። አንቷን ግሪዝማን እንደዚሁም ደግሞ ሎሬንቴና ኮኬ ናቸው ግብ ያስቆጠሩት። በዋንዳ ሜትሮፖሊታኖ የተደረገውን ጨዋታ አትሌቲኮ ማድሪዶች ድል ማድረጋቸውን ተከትሎም ሶስተኛ ደረጃ ላይ መቀመጥ ችለዋል። ያው አሁን ላይ በላሊጋው ሴልታ ቪጎ ነው ቀዳሚ ቡድን፣ ከፍተኛ የሆነ የግብ ልዩነት ስላለው በሶስት ግብ ልዩነት በሁለት ጨዋታ 6 ነጥብ ይዞ ከባርሴሎና በአንድ ግብ በልጦ ማለት ነው። ባርሴሎና ሁለቱን ጨዋታ እንዳሸነፈ ይታወቃል። አትሌቲኮ ማድሪድ ትላንትና ማሸነፉን ተከትሎ 4 ነጥቦችን ይዞ ሶስተኛ ነው። ሪያል ማድሪድ ወደ አራተኛ ከፍ ብሏል። ሶስት የግብ ክፍያ ያለው 4 ነጥቦችን ይዟል። ትላንትና ሪያል ማድሪድም 3-0 በሆነ ውጤት ነው ሪያል ቫያዶሊድን ድል ማድረግ የቻለው። የሪያል ማድሪድን የማሸነፊያ ግቦች ቫልቬርዴ፣ ዲያዝ እና ኤንድሪክ ከመረብ አሳርፈዋል። ብራዚል የፊት መስመር ተጫዋች ኤንድሪክ ለማድሪድ የመጀመሪያ ግቡን ማስቆጠር የቻለው። ቀጣይ ሪያል ማድሪድ ሐሙስ ነው ላስ ፓልማስን የሚያስተናግደው። ትልቅ ጨዋታ ይሆናል ተብሎ ይጠበቃል። ያው ከ pre የአቋም መፈተሻ ጨዋታ የሀገራት ወይም ደግሞ የ international break ከመምጣቱ በፊት የሪያል ማድሪድ የመጨረሻው ጨዋታውም ላስ ፓልማስን ከሜዳ ውጭ ማስተናገድ ይሆናል ማለት ነው። ካርሊቶ ቫልቬርዴ የማይተካ ተጫዋቻችን ሲሉ ገልጸውታል። በጨዋታው ላይ እጅግ በጣም አስደናቂ ሚና የነበረው ተጫዋች ነው። ሪያል ማድሪድ 34 ተከታታይ የላሊጋ ጨዋታዎችን ያለመሸነፍ ጉዞንም አስቀጥሏል። በሳንቲያጎ በርናቦ ከተሸነፈ ራሱ ሪያል ማድሪድ ድፍን 500 ያህል ቀናቶችን አስቆጥሯል። ትላንትናም እጅግ በጣም ወሳኝ የሚባል ድል ነው ያስመዘገበው። የወቅቱ ኮከብ ኪሊያን መባፔ ግን በጨዋታው ላይ እጅግ በጣም ያለቀላቸውን ኳሶች ሲያመክን የተመለከትንበትም ጨዋታ ነበረ። ካርሎ አንቸሎቲ ሌላ ያጋሩት ሀሳብ እንግዲህ ሉኒን በሪያል ማድሪድ እንደሚቆይና ክለቡን እንደማይለቅ አረጋግጧል። ስለሆነም ኬፓ አሪዛባላጋ የሪያል ማድሪድ ሕይወቱ 100% እንዳበቃ ተረጋግጧል ማለት ነው። እዛው አንድሬ ሉኒን እንደሚቆይ ከተረጋገጠ በኋላ ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። አጫጭር ስፖርታዊ መረጃዎች ከተወዳጁ የእንግሊዝ ፕሪሚየር ሊግ ይቀጥሉ። በፕሪሚየር ሊግ መረጃችን ትልቅ ክለቦችንና የተጫዋቾች ዝውውርና ዕለታዊ ቡድን ዜና ላይ ትኩረት እናደርጋለን። የሀሳብ መስጫ ሳጥናችን ላይ ሀሳባችሁን እያጋራችሁን መልካም ቆይታ ተመኘን። ቅዳሜ በቶትናም እና በኤቨርተን መካከል ጨዋታ ተደርጎ እንደምታስታውሱት ጨዋታው በቶተንሃም 4-0 አሸናፊነት ከተጠናቀቀ በኋላ የኤቨርተን ደጋፊዎች ከፍተኛ የሆነ ተቃውሟቸውን ሲያሰሙ ተመልክተናል። በተለይም በባቡር መሳፈሪያው አካባቢ ላይ ተገኝተውም ተጫዋቾች ላይ ከፍተኛ እንግዲህ ተቃውሞ ሲያሰሙ ነበረ። በዚህ ደግሞ እንደ ኒል ሞፓ ያሉ ተጫዋቾች ደስተኛ አለመሆናቸውን ወጥተው ተናግረዋል። ብዙ እየለፋህ የማትመሰገንበት ብሎታል። እንደዚህ አይነት ውጤቶች ሊያጋጥሙ ይችላሉ፣ ግን የተቻለን ሁሉ አድርገናል ብሏል። አሁን ላይም በርካታ የዜና ምንጮች እያረጋገጡት የሚገኙት ተጫዋቹ ወደ ቀድሞ ክለቡ በተለይም ፍራንስ ሊግ ለሚጫወተው ኒስ ዳግም መጫወት ይሻልና በቀሩት ቀናት የሚቻል ከሆነ ኤቨርተንን ለቆ ወደዛ ማምራት ይሻል ተብሏል። ኤቨርተን በወቅቱ በዚህ ሰዓት የውጤት ቀውስ ገና በሁለተኛው ሳምንት ከገጠማቸው የፕሪሚየር ሊግ ክለቦች አንደኛው መሆኑን ተመልክተናል። በሁለት ጨዋታ ሰባት ግቦችን አስተናግዶ ግርጌ ላይ ነው የሚገኘው። ኖቲንግሃም ፎረስቶች ሶስተኛውን የዝውውር ጥያቄ ለፌኖርድ አቅርበዋል። ሳንቲያጎ ሄሜኔዝን ለማስፈረም ማለት ነው። 33 ሚሊዮን ዩሮ አደርሰውታል የዝውውር ሂሳቡን። ፌኖርድ የእግር ኳስ ታሪክም ትልቁ ሽያጭ ሊሆን ይችላል። ሄሜኔዝ ወደ ፕሪሚየር ሊጉ መጥቶ ለመጫወት ዝግጁ ነው ተብሏል። ሶስተኛው ጥያቄ በኖቲንግሃም ፎረስት በኩል ለሄሜኔዝ ቀርቧል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት የፌኖርድ ምላሽ ይጠበቃል። በቀጣይ ተጫዋቹ ግን ወደ ፕሪሚየር ሊግ ለመምጣት ክፍት ነው ተብሏል። ቶትናም ሆትስፐርስ ከየትኛውም የሊግ ክለብ በላይ ከኤቨርተን 118 ነጥቦችን ወስደዋል። እንዲሁም 106 ግቦችን አስቆጥረዋል። ሁሉም የሊግ ክለቦች ካሸነፏቸው የበለጠ 31 ጨዋታዎችንም ድል አድርገዋል ኤቨርተን ላይ። በቅዳሜ ዕለት ጨዋታ ሳን ሁንግሚን ጭምር ሁለት ግቦችን ያስቆጠረበት፣ ሮሜሮ ግብ ያስቆጠሩበት ጨዋታ እንደነበረም አይዘነጋም። ማንቸስተር ሲቲዎች የፊት መስመር አጥቂያቸውን ዩሊያን አልቫሬዝን ለአትሌቲኮ ማድሪድ አሳልፈው እንደሰጡ ይታወቃል። ስለሆነም በሃላንድ ነው አሁን እየተመራ ያለው የፊት መስመሩ። ሃላንድ የለም ማለት ያው ልማደኛው በርናርዶ ሲልቫ በሐሰተኛ 9 ቁጥር ጨዋታውን የሚወጣው ተጫዋች ይሆናል ማለት ነው። ለዚህ ታዲያ አንድ ወጣት አጥቂ ለማምጣት ጥረት እያደረጉ ነው ተብሏል። የ19 ዓመቱን ኦሬ ኦስካርሰንን ከኮፐንሃገን ለማስፈረም በእቅድ ደረጃ ተይዟል። በሲቲ በኩል የተጫዋቹ የዝውውር ሂሳብ 20 ሚሊዮን ዩሮ ብቻ ነው። ስለሆነም ሲቲዎች በቀጣይ እንቅስቃሴ ሊያደርጉበት እንደሚችሉ ዴቪድ ኦርኔስቴ በፊት ገጹ ላይ ይዞት ወጥቷል። የ9 ቁጥር አጥቂያቸው ኤርሊንግ ብሮት ሃላንድ በዚህ ሳምንት ሃትሪክ መስራቱ የሚዘነጋ አይደለም። 4-1 ኢፕስዊች ታውንን ባሸነፉበት ጨዋታ ሌላኛው ክስተት የነበረው የእሁዱ ጨዋታ ኖኒ ማዱዌኬ ሃትሪክ፣ ኮል ፓልመር የ assist ሃትሪክ የሰሩበት ጨዋታ እንደነበረም ይታወቃል። ኖኒ ማዱዌኬ ከጨዋታው በኋላ በተለይም ኮል ፓልመር ቀዝቃዛው፣ እኔ ደግሞ ሞቃቱ ነን፣ ለዛ ነው በደንብ የተዋሃድነው ሲል ተደምጧል። ትላንትና ያው በመረጃችን ማድረስናቸዋል። በምሽቱ መረጃ ቼልሲ 6-2 ወልቭስን በሞሊኒክስ ስቴዲየም ሲያሸንፍ ሶስት ግቦችን ማዱኬ ሲያስቆጥር ሶስቱንም ያቀበለው ኮል ፓልመር ነበረም። ኮል ፓልመርም ለመጀመሪያ ጊዜ ነው በቼልሲ ሶስት assist ኦችን ለአንድ ተጫዋች አድርጎ assist ሲያደርግ ማለት ነው። በአጠቃላይ ቼልሲ ካስቆጠራቸው ስድስት ግቦች አራቱ ላይ ተሳትፎ ያደረጉት ኖኒ ማዱዌኬ እና ኮል ፓልመር ነበሩ። አሁን ላይ ኮል ፓልመር በሊጉ ለቼልሲ 35ኛ ጨዋታውን ነው ማድረግ የቻለው፣ በሊግ ብቻ ነው። ውድ ቤተሰቦቻችን፣ በእነኚህ 35 የፕሪሚየር ሊግ መርሃ ግብሮች ላይ 37ኛ የግብ አስተዋጽኦ ላይ ደርሷል። 23 ሲያስቆጥር 14ቱ assist ነበሩ። ትላንትና 3 assist ና አንድ ግብ እንደዚሁ ማስቆጠር ችሎ እንደነበረም ይታወቃል። ኤንዞ ማሬስካም ከጨዋታው በኋላ ያነሷቸው የተወሰኑ ነጥቦች ነበሩ። በምንጫወትበት መንገድ መጫወት ከፈለግን የበለጠ ትክክለኛና ቀጥተኛ ቡድን መሆን አለብን ብሏል። ብዙ ሁለገብ ተጫዋቾች አሉኝ፣ በሱ እድለኛ ነኝ ብለዋል። የማንሲቲ እንቅስቃሴ በጣም ጥሩ ነበር። የጎል እድሎችን ፈጥረን ተጫውተን ነበረም፣ ግን አልተሳካልንም። ትላንትና ግን ያንን ቀልብሰናል ብለዋል። ኤንዞ ማሬስካም ከመጀመሪያው ቀን ጀምሮ ኖኒ ማዱዌኬ በጣም የምወደው አይነት የክንፍ ተጫዋች ነው ያሉት። ነገር ግን ዛሬ ኖኒ ማዱዌኬ አስፈላጊውን ነገር ሲያደርግ የነበረው 90ኛው ደቂቃ ላይ መልሶ ሲከላከል በጣም አስደንቆኛል ብለዋል። የዝውውር መስኮቱ ከመጠናቀቁ በፊት የፊት መስመራቸውን ለማጠናከር አሁንም እቅድ እንዳለ አልሸሸጉም። ኤንዞ ማሬስካም በቼልሲ ቡድን ደስተኛ እንደሆንኩ ደጋግሜ ተናግሬያለሁ፣ ብዙ አማራጮች የሚሰጥ ሁለገብ ተጫዋችም ስላሉኝ ነው ሲሉ ተደምጠዋል። ፓልመርን በተመለከተ ኮል ፓልመር ለ4ና ለ5 ዓመታት አውቀዋለሁ ብለዋል። እንደሚታወቀው እሳቸው ኤንዞ ማሬስካም የማንቸስተር ሲቲ የታዳጊ ቡድን አሰልጣኝ በነበሩ ሰዓት ኮል ፓልመርን አሰልጥነውታል። ከዛ ምክትል በሆኑ ሰዓት ግን አልተገናኙም ነበረ። ግን ያውቁታል ለረጅም ዓመታት። እሱ ልዩ ተጫዋች ነው፣ ልዩ ሰው ነው፣ ልዩ አቅም አለው። ያስቆጠራት ግብ በራሱ ከ assist ኦቹን በላይ አነጋጋሪ ናት ብለዋል። ከኤንዞ ማሬስካ ሮሜዮ ላቪያ ጉዳት ጋር በተያያዘ ያነሱት ሀሳብ እንግዲህ በቶሎ እንደሚመለስ ተስፋ አደርጋለሁ ብለዋል። በሙድሪክ ጉዳይ ላይ ደስተኛ ስላልነበርኩ ነው የቀየርኩት። አንዳንድ ጊዜ ሁኔታዎች በተሻለ ሁኔታ ማስተዳደር አለብን። ከኳስ ውጭ ጠንክሮ እየሰራ ነበር፣ ነገር ግን ከኳስ ጋር ትንሽ ችግር ነበረም። ለዛም ነው ቀይሬ ያስወጣሁት። ግን እሱን ለመቀየር እና ለፔድሮ ጥቂት ደቂቃዎችን ለመስጠትም አስቤ ነበር ሲሉ ተደምጠዋል። ኤንዞ ማሬስካ ስለ ሳንቼዝ ፓልመር ጎል እንግዲህ ስላለው ሚናም ተጠይቆ ነበረ። እንደሚታወቀው የጎሏ ትንሽ አጨቃጫቂ ነገር አላት። ሳንቼዝ ኳሷን ሲመታት ያው ግብ ጠባቂዎች ኳስ አቁመው ነው መምታት ያለባቸውና የምትንቀሳቀስ ኳስ ነው የመታው የሚል አንደኛው ነበረ። ሁለተኛው ነገር ግን ኳሷ ያው ብሬንትፎርድ በተጫዋቾች ከተሞከረች በኋላ፣ ማለት በወልቭስ ተጫዋቾች ከተሞከረች በኋላ ወደ ውጭ ስትወጣ ነው ኳሷን በቶሎ ወደ ሜዳ መልሶ ረጅም ኳስ ላከለት ለኒኮላስ ጃክሰን። ኒኮላስ ጃክሰን ደግሞ ከኋላው ለነበረው ፓልመር ኳሷን አቀብሎት ግብ ጠባቂው መውጣቷን የተመለከተው ፓልመር ከፍ አድርጎ ኳሷን በተለምዶ chip በሚባል አይነት መንገድ ነበረ ኳሷን ያስቆጠራትና ኤንዞ ማሬስካም ግቡ በጣም የተለየ ሲሉ አወድሰውታል። ቼልሲ የመጀመሪያ ጨዋታውን ቢሸነፍም ትላንትና ግን ውጤቱን ቀልብሷል። የነበረበትንም ሁለት የግብ ዕዳ ወደ ሁለት የግብ የበላይነት ቀይሮታል ማለት ነው። በጣም አስደናቂ ነበረ ለቼልሲ ምሽቱ። ኬፓ አሪዛባላጋም ወደ በርንማውዝ የሚያደርገው ዝውውር እጅጉን ተቃርቧል። በውሰት ነው ዝውውሩ የሚፈጸመው። እስከ 2025 ድረስ በሚያቆይ የውሰት ውል ነው እንግዲህ ወደዛ ያመራል ተብሎ የሚጠበቀው። ሁሉ ነገር እየተጠናቀቀ መሆኑን ጠቁሟል። ቼልሲዎች ደግሞ በነፃ ላለማጣት በሚቀጥለው የ2025 ክረምት ላይ ተጫዋቹን ለሚቀጥለው አንድ ዓመት እንደዚሁ ኮንትራቱን ያራዝምና በውሰት ወደ በርንማውዝ የሚያመራ ነው የሚሆነው። እጅግ በጣም የቀረበው ዝውውር ሲል ተደምጧል ፋብሪዚዮ ሮማኖ። በሊቨርፑልም እንግዲህ ትላንትና ጨዋታውን አድርጎ ድል ሲያደርግ 2-0 ሲያሸንፍ ከጨዋታው በላይ በጣም አነጋጋሪና ትኩረት ስቦ የነበረው ጉዳይ በጨዋታው ተቀይሮ ሲወጣ ደስተኛ ያልነበረው ትሬንት አሌክሳንደር አርኖልድ ነው። ለምን ተቀይሮ እንደወጣም እንግዲህ አርኔ ስሎት ምስሉ ላይ በምትመለከቱት መንገድ ለማስረዳት እየሞከሩ ነበር። እሱ ግን በፍጹም አልተዋጠለትም። ጨዋታው ላይ ተቀይሮ መውጣቱ ስሎት ስለ አርኖልድ ባህሪም ተጠይቀው ነበረ። ለእሱ መጠንቀቅ አለብን፣ ምክንያቱም ለጥቂት ጨዋታ ብቻ አይደለም የምንፈልገው፣ ለሙሉ season ኡ የምንፈልገው ተጫዋቻችን ነው ብለዋል። ሁሉም ተጫዋች 90 ደቂቃ መጫወት እንደሚፈልግ እረዳለሁ ያሉት አርኔ ስሎት፣ ነገር ግን ከመጀመሪያው ጀምሮ bench ላይ ያሉ ተጫዋቾች በምርጫ ደስተኛ አልነበሩም። አርኖልድን መንከባከብ አለብን፣ ምክንያቱም እሱ በሙሉ season ኡ እንፈልገዋለን ብለዋል። በጨዋታው መጠናቀቂያ ሰዓት ላይ ግብ አስቆጣሪው ዲያጎ ጆታም ሊያወራው፣ ሊያጽናናው፣ ሊያስቀው እየሞከረ ነበረም። ነገር ግን በፍጹም ደስተኛ እንዳልሆነ ተጫዋቹ ከጨዋታው መጠናቀቅም በኋላ ስንመለከት ነበረ። ለማንኛውም ሉዊስ ዲያዝ እና በልማደኛው ሙሐመድ ሳላ ግብ 2-0 በሆነ ውጤት ድል ማድረግ ችለዋል። ሉዊስ ዲያዝ በጣም አስደናቂ ግብ፣ ሳላ ደግሞ እጅግ በጣም technical የሆነ ተጫዋች መሆኑን የተመለከትንበት ግብ አስቆጥረው ጨዋታውን 2-0 አሸንፈውት ነበረ። የተወሰኑ ነጥቦች ለመጨመር ያክል ኮናቴ ትላንትና ጆሬል ካንሳ አለመኖሩን ተከትሎ ቋሚ ሆኖ የጀመረ እሱ ነበር። ደስተኛ ነኝ እናም እንግዲህ በሊቨርፑል ቤት የምችለውን ሁሉ ለማድረግ ጥረት አድርጋለሁ ብሏል። አሁን በዚህ ውድድር ዘመን ምርጥ ለመሆን ዝግጁ ነኝም፣ የተቻለኝን ሁሉ ለቡድን ያደርጋለሁ ሲል ተደምጧል። ሊቨርፑል ከብሬንትፎርድ ባደረገው ጨዋታ ኢብራሂም ኮናቴ ሶስት የበለጠ tackle ኦችን ያደረገ አንድም ተጫዋች የለም። በተጨማሪም ካደረጋቸው አራት የአንድ ለአንድ ግንኙነቶች እንግዲህ 100% ስኬት ነበረው። እንዲሁም ስድስት ጊዜም ከተቃራኒ ቡድን ተጫዋቾች ኳስን ነጥቋል። ሜዳው ላይ ጥሩ ከነበሩ ተጫዋቾች አንደኛው እሱ ነው። ቨርጅል ቫንዳይክም 100ኛ ጨዋታውን በአንፊልድ አድርጓል። አስገራሚ ነገር 98ቱን እንግዲህ ያለ ሽንፈት ነው ያጠናቀቀውና አንፊልድ ላይም እንግዲህ ቨርጅል ቫንዳይክ በጣም ምርጥ መሆኑን ትላንትና ማስመስክሯል። ግብም ሳያስተናግድ ነው ቡድኑ የወጣው። በአጠቃላይ ቨርጅል ቫንዳይክ በአንፊልድ 100 ጨዋታም 82 አሸነፈ፣ 16 አቻ ወጥቶ ሁለት ብቻ ነው ሽንፈት ያስተናገደው። 48 ጊዜ እንግዲህ ግብ ሳያስተናግድ የሚወጣበት፣ 12 ግቦችን ያስቆጠረበት፣ ደግሞም 13 ጊዜ ብቻ ነው dribble ተደርጎም በእነኚህ 100 ጨዋታዎች በአንፊልድ ላይ የወጣውና እጅግ እጅግ በጣም አስደናቂ ነበረ ቨርጅል ቫንዳይክ። ትላንትም ሊቨርፑል ከብሬንትፎርድ ጋር ባደረገው ጨዋታ 602 ጊዜ ኳስ የተቀባበለ ሲሆን ኳስ የማቀበል ስኬታቸው ደግሞ 92% በመሆኑ ኦፕታ 234 ጀምሮ በፕሪሚየር ሊጉ ጨዋታ የተመዘገበው ከፍተኛው ኳስ የማቀበል ስኬት ነው። ኳስ መቀባበል አይደለም ውድ ቤተሰቦቻችን፣ የማቀበል ስኬት ነው። ከ602ቱ ቅብብል ውስጥ 92% እንግዲህ በትክክል ነው ሊቨርፑሎች የተቀባበሉትና ከፍተኛው ቁጥር ብሎታል። ሉዊስ ዲያዝ ስላስቆጠራትም ግብ ተጠይቆ ነበር። እንደ ክንፍ ተጫዋች ግብ ማስቆጠር፣ assist ማድረግ ይጠበቅብሃል። በጣም ደስተኛ ነኝ። በተለይም በመልሶ ማጥቃት የተገኘችዋ ግብ በጣም ምርጥ ነበረች፣ ለእኔም በጣም አስደሳች ነበረች ሲል ተናግሯል። ከጨዋታው በኋላ አርኔ ስሎት የሊቨርፑል ደጋፊዎች እንደዚህ አይነት ምርጥ ጨዋታን በየርገን ክሎፕ ስር ብዙ ጊዜ ያዩት ይመስለኛል ብሏል። ጨዋታው ጥሩ ነበር። በጥሩ ሁኔታ ስንከላከልና በማጥቃቱም ቡድኑ አንድ ላይ የሚያጠቃ አንድ ላይ የሚከላከል ነበር። ጥሩ ጎሎችን አስቆጥረናል። የሊቨርፑል ደጋፊዎች ግን ይህ ለነሱ አዲስ አይደለም፣ በክሎፕ ስር የለመዱት ነው ብለዋል። አስደናቂ ጨዋታ ተጫውተናል የሚለው አሌክስ ማካሊስተር ቡድኑ ሁሉንም ነገር ሰጥቶ ነበር ሲጫወት የነበረው። ኳሱ በእኛ ቁጥጥር ስር ሲሆን ለእኛ በጣም ምርጥ ነው። እንዲሁም ደግሞ ከኳስ ውጪ በሆንበትም ሰዓት ኳሱን ለመንጠቅ ብዙ ደቂቃዎችን አንወስድም ነበረ። ኳሱ ከኛ ጋር ረጅም ሰዓት መቆየቱ እንግዲህ ጫና እንዳይፈጠረብንም አድርጓል ብሏል። ቡድኑ ሁሉንም ነገር የሰጠ ሲሉ ተደምጧል። ከክሎፕ እንግዲህ ቡድኑን ከተረከቡ በኋላ አዳዲስ ክብረ ወሰኖችንም አስመዝግበዋል። የመጀመሪያው አሰልጣኝ ሆነዋል። አዲስ አሰልጣኝ ሆኖ ጨዋታ ሲያሸንፉ ለሊቨርፑል ሁለት ተከታታይ ጨዋታዎችን በመክፈቻ ለሊቨርፑል ግብ ሳይቆጠር ድል ሲያደርጉ የመጀመሪያው አሰልጣኝ ሆነዋል።
ከባድ ጨዋታ እንደሆነ እናውቅ ነበር ያሉት አሰልጣኝ አርኔ ስሎት ግን ሜዳ ላይም ሁሉንም ነገር የሰጠ ቡድን ነበረኝ ሲሉ አወድሰዋል ቡድናቸውን። በመርሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ በቀጣይ በክለቡ ምንም ቢፈጠር ሊቨርፑልን ግን መርሳት እንደማይችል ተናግሯል። አሁን ላይ ኮንትራቱ መጠናቀቁ እንግዲህ እንደሚያሳስበው የገለጸው ቨርጅል ቫንዳይክ በቀጣይ በድጋሚ ምርጥ ዓመት ማሳለፍ ፈልጋለሁ፣ በቀጣይ በክለቡ ምንም ቢፈጠር ከክለቡ ብወጣም ሊቨርፑል ግን በልቤ ሁሌም ቦታ አለው ብሏል። የ33 ዓመቱ ኔዘርላንድ ተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ በሊቨርፑል ያለው ኮንትራት በሚቀጥለው ክረምት ይጠናቀቃል። ቀጣዩ የቀሩት አራት የዝውውር ቀናቶች ካበቁ በኋላ ደግሞ ያው ኮንትራቱን እስካላራዘመ ድረስ በጥር ከየትኛውም ክለብ ጋር መደራደር እንደሚችል ይታወቃል። ሌላኛው እንደዚህ አይነት እንግዲህ ሁኔታ ላይ ያለው ሞሐመድ ሳላም እንደሆነ ይታወቃል። ሞሐመድ ሳላህ ለሊቨርፑል በአንፊልድ 128ኛ ጨዋታውን አድርጎ 128ኛ የግብ አስተዋጽኦ ያደረገበት ነው። እሱም የኮንትራቱ የመጨረሻ ዓመት ላይ እንደዚሁ እንደሚገኝ ይታወቃል። ሊቨርፑል በአጠቃላይ በ20 ዓመት በኋላ ለመጀመሪያ ጊዜ 92% ኳስን የተቆጣጠረበት እንዲሁም አርኔ ስሎት በአሰልጣኝነታቸው የመጀመሪያ ሁለት የሊግ ጨዋታ ያሸነፉበት እና የመጀመሪያ አሰልጣኝ በሊቨርፑል ታሪክ የሆኑበት ነበረ። የቅዳሜው የእሁዱ የሊቨርፑል እና የብሬንትፎርድ የአንፊልድ ሮድ ጨዋታ። ሀሳባችሁን አጋሩ። ሊቨርፑልውያን ቡድናችሁ ምንም ተጫዋች ባያስፈርምም ግን እንዴት አገኛችሁት እንቅስቃሴውን? ሀሳባችሁን አጋሩን። ትልቁ ዜናም በማንቸስተር ዩናይትድ በኩል የጄደን ሳንቾን ዝውውር በተመለከተ ነው። ዴቪድ ኦርንስቴይን ታማኙ ሰው ይህ ተጫዋች በቀሩት ቀናት ውስጥ ከቼልሲ ጋር ድርድር ሊደረግበት ይችላል ብለዋል። የለንደን ተወካዮቹም እንግዲህ ቼልሲዎች በዚህ ሳምንት ውስጥ ፈጣን ድርድር ሊያደርጉ ከሚችሉባቸው ዝውውሮች አንደኛው የጄደን ሳንቾ ነው ተብሏል። ሰሞኑን ስሙ በስፋት ሲያያዝ ነበረ። ዩቬንቱስ እንግዲህ ከማንቸስተር ዩናይትድ ጋር ውይይቶችን ሰሞኑን ሲያደርግ እንደነበረ እናስታውሳለን። አሁን ደግሞ ከቼልሲ ጋር ስሙ መያያዝ ጀምሯል። ጄደን ሳንቾ በቀሩት ቀናት ውስጥ ቼልሲዎች ሙከራ ያደርጋሉ ተብሎ ይጠበቃል። ምናልባት በዴቪድ ኦርኔስቴ በኩል የወጣው አንደኛው መረጃ ይህን የ4 ዓመት የአጥቂ ስፍራ ተጫዋች ለማስፈረም ጄደን ሳንቾ ማለት ነው። በቼልሲ በኩል ራሂም ስተርሊንግ አሊያም ደግሞ ቤን ቺልዌል የዝውውሩም አካል እንዲሆኑና ወደ ዩናይትድ እንዲሄዱ ፍላጎት አለው የሚሉ መረጃዎች በስፋት ወጥተዋል። ምናልባት በቀሩት ቀናት ውስጥ አዳዲስ መረጃዎችን በዚህ ዝውውር ላይ መስማታችን አይቀርም። በምሽት የስፖርት ክፍለ ጊዜያችንም ይህ ዝውውር ከምን ደረሰ የሚለውን የምናደርሳችሁ ነው የሚሆነው። ማንቸስተር ዩናይትዶች ትላንትና በሰበር ያደረስናችሁ ስኮት ማክቶሚኔን የዝውውር ሂሳብ መቀበላቸውን ነግረናችሁ ነበር፣ 30 ሚሊዮን ፓውንዱን። አሁን ደግሞ ስኮት ማክቶሚኔ በራሱ የናፖሊን ጥያቄና ፕሮጀክት ተቀብሏል የተባለው። ስለሆነም በማንቸስተር ዩናይትድ በኩል ይህን ተጫዋች መልቀቃቸው ተረጋግጧል ማለት ነው። በክለቦቹ መካከል ከስምምነት ደርሷል። 30 ሚሊዮን ፓውንድ ሲደመር የተጫዋቹ አቋም እየታየ የሚጨመርም ገንዘብ አለ። ስኮት ማክቶሚኔ በማንቸስተር ዩናይትድ ቤት 225 ጨዋታዎችን 29 ግብና 8 assist አለው። የእንግሊዝ ሊግ ካፕና ኤፍኤ ካፕ ዋንጫን እንደዚሁ ማሳካት ችሏል። በዩናይትድ ቤት 22 ዓመታትን ቆይቷል። ስኮት ማክቶሚኔ ከታዳጊው ቡድን ጀምሮ ማንቸስተር ዩናይትዶች በቀጣይ በሚገነቡት ቡድን ውስጥ የቡድኑ እቅድ አካል አለመሆኑና በተለይም የቡድኑን ፋይናንስ በማረጋጋት ሂደት ላይ ትልቅ ሚና ይኖረዋል ተብሎ የተሸጠ ተጫዋች ነው። ማንቸስተር ዩናይትድ ካሳደጓቸው ተጫዋቾች እንግዲህ የሚያገኙት ሂሳብ ንጹህ የዝውውር ሂሳብ እንደሆነ ወይም ከወጪ ቀሪ የማይባል ሂሳብ እንደሆነ ይታወቃልና የ Financial Fair Play ሕጉ እንግዲህ ከቅጣት ያተርፋቸዋል ማለት ነው። ጫና ውስጥ እንዳይገቡ ያደርጋቸዋል። የነጥብ ቅነሳው ባለፈው የውድድር ዓመት በኤቨርተን ላይ ሲተገበር ተመልክተነው ነበር። ለማንኛውም ዩናይትድ በ30 ሚሊዮን ፓውንድ ተጫዋቹን ያሳልፎ ይሰጣል ናፖሊ። ናፖሊም ተጫዋቹን ለመውሰድ ከስምምነት ደርሷል። ተጫዋቹም አስቀድሞ ፈቃዱን ሰጥቷል። ማኑኤል ኡጋርቴ ቀጣይ የሚጠበቀው ዝውውር ይሆናል ማለት ነው። ምናልባት የማኑኤል ኡጋርቴ ዝውውር የማይሳካ ከሆነ ሶፊያን አምራባት ወደ ዩናይትድ ይመለሳል ተብሎ ሲጠበቅ ነበረ። ሲቢሲ ስፖርት ግን አንድ መረጃን ይዞ ወጥቷል። ዩናይትዶች 15 ሚሊዮን ዩሮ መክፈል በፍጹም አይፈልጉም ለሶፊያን አምራባትና የዚህ ዝውውር የመሳካቱ ነገር ዝቅተኛ ነው ተብሏል። ያው ይሄም ሊደረግ የሚችለው ማኑኤል ኡጋርቴ ዝውውር ውድቅ ከተደረገባቸው ብቻ እንደሆነ ይታወቃል ዩናይትዶች። እናም ይህ ዝውውር በ15 ሚሊዮን ዩሮ በዩናይትድ በኩል የመፈጸም ፍላጎት የለም፣ ዳግም ወደ ዩናይትድ የመመለሱ ነገር እያበቃለት ይገኛል ብለዋል። የስኮት ማክቶሚኒ ሽያጭ ላይ ትልቅ ሚና የነበራቸው እነ ዳን አሽዎርዝ ምናልባት ውስጥ ያመጡት የፋይናንስ መረጋጋት በትልቁ እየተወደሰ ይገኛል። በተለይም በዌስትሃም ዩናይትድ የቀረበላቸውን የዝውውር ጥያቄ፣ በፉልሃም የቀረበውን የዝውውር ጥያቄ ውድቅ አድርገው ነው እንግዲህ ወሳኝ ሚና የተጫወቱት። ዴቪድ ኦርኔስቴም በማንቸስተር ዩናይትድ የዝውውር ሂደት ላይ ባወጣው መረጃ መሰረት በተለይም አሁን ላይ ዩናይትድ በጣም አስደናቂ ስራን እየሰራ ነው ብሏል። በዝውውር መስኮቱ ላይ እንደ ማቲያስ ዴላይት እና ናስር ማዝራዊ አይነት ዝውውሮችንም በቀጣይ እንጠብቃለን ብሏል። በተለይ ማኑኤል ኡጋርቴ ላይ ተመሳሳይ ነገሮችን ይፈጽማል ነው ያለው ዴቪድ ኦርንስቴይን። ማንቸስተር ዩናይትዶች ፋይናንሱን በተረጋጋና ገበያውን ባማከለ መንገድ የሚፈጽሟቸው ዝውውሮች እጅግ በጣም የተረጋጋ አድርጎታል ቡድኑን በፋይናንስ ረገድ ብሏል። ትልቅ ጫና አለው። ሲቲ 115 ክሶች እንዳሉበት ይታወቃል። ኖቲንግሃም ፎረስት እና ኤቨርተን ሲቀጡ ተመልክተናል። ነጥብ እንደዚህ አይነት ስጋቶች ቼልሲ ቤትም እንደነበሩ እናስታውሳለን። በዛው ልክ ያው ቼልሲ ተጫዋቾችን ከቡድኑ እየለቀቀ እንደሆነ ይታወቃል። ታማኙ ሰው ዴቪድ ኦርኔስቴም ማንቸስተር ዩናይትድ እንደ ማቲያስ ዲላይት እና ናስር ማዝራዊ አይነት ዝውውሮችንም በቀጣይ ይፈጽማል ብሏል። ያው የሚጠበቀው የማኑኤል ኡጋርቴ ዝውውር እንደሆነም ይታወቃል። የአርሰናል ደጋፊዎች አሁንም ልባቸው ኒኮ ዊሊያምስ ጋር ነው ያለው ይላል ዴቪድ ኦርንስቴይን። ነገር ግን ተጫዋቹን ለማስፈረም በአርሰናል በኩል ፍላጎት ቢኖርም ግን ከባዱ ዝውውር ብሎታል። በቀሩት ቀናት ውስጥ አርሰናል በመጪው ቀናት ግን የክንፍ ተጫዋች ለማስፈረም ሲሞክር እንመለከተዋለንም ብሏል። በቀጣይ የአማካኝ ስፍራውን ሚኬል ሜሪኖንም ዝውውር ያው የሕክምና ምርመራውን እንግዲህ ለማድረግ ቀጠሮ እንደተያዘለት ይታወቃል። የመጀመሪያ ሕክምናውን አድርጓል። ሁለተኛውን ሕክምና አድርጎ የወረቀት ስራዎች ከተጠናቀቁ በኋላ ይፋ የሚያደርገው ዝውውር ነው። ያው በዚህ ጉዳይ ላይ 100% ተጠናቋል ዝውውሩ ማለት ይቻላል። ቀጣይ እንግዲህ የሚጠበቁ ዝውውር የክንፍ ተጫዋች ነው ተብሏል በአርሰናል ቤት። ሚኬል አርቴታ ቡድናቸው ለማጠናከር በቀሩት ቀናት እንደሚጠቀሙ ተናግረዋል። አርሰናል ምናልባትም በቀሩት ቀናት ውስጥ ትልቅ የሚባል ዝውውርም እንደሚፈጽም ነው በርካቶች እየዘገቡ የሚገኙት። በስፋት የኒኮ ዊሊያምስን ቢያያዝም የመሆኑ ነገር ግን አጠራጣሪ ነው። ቻርልስ ፓቶኒ ወደ ስፔን ማቅናቱ ተረጋግጧል። ዲፖርቲቮ ላካሮኛን በ1 ሚሊዮን ዩሮ በቋሚ ዝውውር እንደዚሁ ይቀላቀላል። ስለሆነም አርሰናል ተጫዋቹን ለዲፖርቲቮ ላካሮኛ መሸጣቸውን አስታውቀዋል። የኤዲ ንኬታ ዝውውር ተቋርጧል ከኖቲንግሃም ፎረስት ጋር ሲደረግ የነበረው። ስለሆነም ይህ ዝውውር መቋረጡን ተከትሎም ቀጣይ መዳረሻው ክሪስታል ፓላስ እንደሚሆን ይጠበቃል። በአርሰናልና ኖቲንግሃም ፎረስት መካከል በ30 ሚሊዮን ፓውንድ ስምምነት የደረሰ ቢሆንም በኒኬታና በወኪሉ መካከል ግን ከኖቲንግሃም ፎረስት ጋር ከስምምነት መደረስ አለመቻሉን ተከትሎ ነው ዝውውሩ የተቋረጠው። አሁን ላይ ከክሪስታል ፓላስ ጋር ድርድር መደረግ ጀምሯል። ለክሪስታል ፓላስ እንኳን ፍቃዱን ይሰጣል ተብሎ ነው የሚጠበቀው። ጥሩ ድርድር አድርገዋል ከዚህ በፊትና ምናልባትም ይህን ጥያቄ የሚቀበል ከሆነ በክሪስታል ፓላስ እና በአርሰናል መካከል የሚደረገው ድርድር ደግሞ ለዝውውሩም እንግዲህ መፈጸምና መቅረት ትልቅ ምክንያት ይሆናል ማለት ነው። ለክሪስታል ፓላስ ግን ለመፈረም ተጫዋቹም ጥሩ ፍላጎት አለው ተብሏል። ከኖቲንግሃም ፎረስት ጋር ግን የነበረው ድርድር ቆሟል። የአርሰናል መልማዮች እንግዲህ በማንቸስተር ዩናይትድ እና በብራይተን ጨዋታ ላይ የመስመር አጥቂ ሲሞን ኦዲንግራን ተመልክተውት ነበረ ተብሏል። እስከ 30 ሚሊዮን ፓውንድ ይፈጃል ይህ ተጫዋች፣ የብራይተኑ ተጫዋች። ሌሎች አማራጮችም ጋር ግን በአርሰናል ቤት እየታዩ ነው ተብሏል። ለክንፍ ቦታው ላይ እንደ አንደኛ አማራጭ የተያዘውም ሲሞን ኦዲንጋራ መሆኑን ስካይ ስፖርት ነው በፊት ገጹ ላይ ይዞት የወጣው። ተወዳጁ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ሲቲን ወደ አናት አምጥቶታል። 6 ነጥብ አለው። 5 የግብ ልዩነት አንደኛ፣ ብራይተን በተመሳሳይ 6 ነጥብ በግብ ክፍያ 4 አለው ሁለተኛ። አርሰናል እና ሊቨርፑል በተመሳሳይ በ4 የግብ ልዩነት 6 6 ነጥቦችን ይዞ እስከ አራተኛ ያለውን ደረጃ ይዘዋል። ስፐርስ፣ ኒውካስል ዩናይትድ እና ፎረስት እንግዲህ አንድ ጨዋታ አቻ ወጥቶ አንድ አሸንፈው በ4 ነጥብ ከአምስተኛ እስከ ሰባተኛ ያለውን ደረጃ ይዘዋል። ቼልሲ ስምንተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ወደ 11ኛ ተንሸራቷል። በሳምንቱ በብራይተን ኤንድ ሆቭ አልቢዮን ሽንፈት ማስተናገዱን ተከትሎ ማለት ነው። ውድ ቤተሰቦቻችን፣ ዛሬ ከምሽቱ 4 ሰዓት ጀምሮ ቪላሪያል ከሴልታ ቪጎ በስፔን ላሊጋ፣ በጣሊያን ሴሪያ ካግላሪ ከኮሞ እንደዚሁም ደግሞ ቬሮና ከዩቬንቱስ ጨዋታቸውን ሲያደርጉ፣ ትላንት በፕሪሚየር ሊግ በርንማውዝ ከኒውካስል 1-1፣ ቼልሲ ወልቭስን 6-2፣ ሊቨርፑል ብሬንትፎርድን 2-0 ሲያሸንፍ፣ በጀርመን ቡንደስሊጋ ባየር ሙኒክ ወልፍስበርግን 3-2 እንደዚሁም ሃይደንሃይም ፓውሊን 2-0 አሸንፈዋል። በላሊጋ ሪያል ማድሪድ ሪያል ቫያዶሊድን 3-0፣ ሌጋኔስ ላስ ፓልማስን።
2-1፣ አላቬስ እና ሪያል ቤቲስ 0-0፣ አትሌቲኮ ማድሪድ ጄሮናን 3-0 ሲያሸንፍ፣ በፍራንስ ሊጋ ሊንስ ብሪስትን 2-0፣ ናንትስ ኦግዤርን 2-0፣ በተመሳሳይ ኒንስ ከቱሉስ 1-1፣ ስትራስቡርግ ሬንስን 3-1፣ ማርሴ ከሬምስ ያደረጉት ጨዋታ 2-2 በሆነ ውጤት ተጠናቋል። ውድ ቤተሰቦቻችን like አርጉ፣ አበረታቱን። ሀሳብ መስጫ ሳጥናችን ላይ ሀሳባችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe አድርጉና የደውል ምልክቷን መጫን እንዳይረሳ። ለእናንተ ውድ አድማጮቻችን ለሰዓቱ መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ግን እነኚህን ይመስሉ ነበር። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ለእናንተ ውድ አድማጮቻችን ይዘን የምንመለስ ይሆናል። እስከዛው ግን መልካም ዕለተ ሰኞ ብለናል። የሳምንቱ የመጀመሪያ ቀን ጥሩ ቀን እንድትሉ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። በደህና ቆዩን።